የቀድሞው የአሜሪካ ፕሬዝደንት ባራክ ኦባማ በ2007 ዓ.ም. ኢትዮጵያን በጎበኙበት ወቅት አሸባሪው የአልሸባብ ቡድን ጥቃት ሊፈጽምባቸው እቅድ እንደነበረው የቀድሞው የአሜሪካ ደህንነት አማካሪ ሱዛን ራይስ ተናገሩ። ሱዛን ራይስ ያኔ የተቀነባበረው ጥቃት በወቅቱ የኢትዮጵያ የመረጃና ደህንነት አመራር መክሸፉን ገልጸዋል። ዝርዝሩን ተከታትለን እንመለስ። የቀድሞ የአሜሪካ ደህንነት አማካሪ ሱዛን ራይስ ዓለማችን አሉኝ ከምትላቸው ብርቱ እንስት ፖለቲከኞች አንዷ እንደሆኑ ይነገርላቸዋል። ሱዛን ራይስ ከዋሽንግተን የሚሰራጨው ሲስፓን ከተሰኘው ሬዲዮ ባደረጉት ቆይታ ስለ ኢትዮጵያ ያልተሰማ መረጃ ጣል አድርገዋል። ያኔ የአሜሪካ ፕሬዝደንት የነበሩት ባራክ ኦባማ ኢትዮጵያ በጎበኙበት ወቅት ፕሬዝዳንቱ ላይ ጥቃት ለማድረስ የተዘጋጀ እቅድ እንደነበረ ሱዛን ራይስና የደህንነት ባልደረቦቻቸው መረጃ ደረሳቸው። ያኔ አሸባሪ ቡድን አልሸባብ የምስራቅ አፍሪካ ሀገራት ኢላማ ያደረገበት ወቅት ነበርና ፕሬዝደንት ባራክ ኦባማም የጥቃቱ ሰለባ እንዲሆኑ እቅድ እንደነበረ ሱዛን ራይስ ተናግረዋል።
In Ethiopia, the first night we were there after the state dinner,
በኢትዮጵያ በነበረን ቆይታ የመጀመሪያው ቀን ካሳለፍን በኋላ ካረፍኩበት ሆቴል ወጥቼ ወደ ጊዜያዊ የደህንነት አባሎቻችን ያሉበት ቦታ አመራሁኝ። ያኔ የነገሩኝ በጣም አስደንጋጭ ዜና ነበር። የአልሸባብ አሸባሪ ቡድን በምስራቅ አፍሪካ ከሚገኙ አባላት ጋር ያቀነባበረው ጥቃት እንዳለ ነገሩኝ።
Way to attack President Obama the next day.
በወቅቱ መረጃው ለፕሬዝዳንቱና የአሜሪካ ደህንነት አካላት ከፍተኛ ድንጋጤ መፍጠሩን ሱዛን ራይስ ያነሳሉ። ባራክ ኦባማ ካረፉበት ቦታ እንዳይንቀሳቀሱ ከተነገራቸው በኋላ በአሜሪካ ደህንነት ሰራተኞች ብዙ ጥረቶች ተደርገዋል። ሆኖም ሱዛን ራይስ አሁን ላይ አፋቸው ሞልተው በኩራት የተናገሩበት ሁኔታ ለተፈጠረው ችግር መፍትሄ እንደሆነባቸው ዓለም ያልሰማውን ክስተት ተናግረዋል። በወቅቱ የመረጃና ደህንነት ቢሮ ሲመሩ የነበሩት ግለሰብ አሸባሪው ይዘውት በአየር ማረፊያ በመኪናቸው ውስጥ እንዳለ ሲነግሯቸው እጅግ መደነቃቸውና ታምር እንደሆነባቸው ተናግረዋል።
So we get this information. Obviously, we take it very seriously. I call back to Washington to make sure that we're putting all of our
ያኔ አልሸባብ ፕሬዚደንት ባራክ ኦባማ ላይ ጥቃት ለመሰንዘር እቅድ ነበረው። ይህ መረጃ ከደረሰን በኋላ ወደ ዋሽንግተን የሚገኘው የደህንነት መዋቅር ደወልኩኝ። ያኔ የኢትዮጵያ የደህንነት ሰራተኞች ጉዳዩ እየተከታተሉት እንደሆነ ተነገረን።
And they have the suspect under surveillance and that we shouldn't worry. The president gives his speech. We're about to get into the motorcade to head to
ያኔ ባራክ ኦባማ ወደ አሜሪካ ለማቅናት የመጨረሻ ንግግር ሲያደርጉ ነበር። እናም በአየር ማረፊያው እንዲቆዩ ተደረገ። ያኔ ፕሬዚደንቱ በጣም ፈርተው ነበር። የአማርኛ ቋንቋ ከምትችል ባልደረባችን ጋር ከኢትዮጵያ የደህንነት አባላት ጋር ተነጋገርን። በጣም የሚደንቀው ነገር የወቅቱ የመረጃና የደህንነት ኃላፊው ጥቃቱን ሊያደርስ የነበረው አሸባሪው ግለሰብ በመኪና ውስጥ አስሮታል።
And finally, the security chief says, "He's with me at the airport." And we're like, "He's with you at the airport?" "Yes, he's in my car."
አሁን ላይ ከፍተኛ የጦር መኮንኖችና አመራሮች እንዲሁም ዘርፈ ብዙ የሀገሪቷ የጸጥታ ችግሮች መታደግ ያልቻለው የኢትዮጵያ የደህንነት መዋቅር በወቅቱ ጠንካራ እንደነበር ሱዛን ራይስ ምስክርነታቸውን ሰጥተዋል።